የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የሽብር ወንጀሎች ምርመራ መምሪያ ትላንት ግንቦት 28 2016 ዓ.ም ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ወንጀል ችሎት ተጠርጣሪዎችን በተመለከተ ባቀረበው የጊዜ ቀጠሮ መጠየቂያ አቤቱታ 20 ሰዎችን በሁከትና ብጥብጥ ወንጀል በመጠርጠሩ ፍርድ ቤቱን የምርመራ ጊዜ ቀጠሮ እንዲሰጠው ጠይቋል። የአሜሪካ ድምፅ የተመለከተውና ትክክለኛነቱን ከተጠርጣሪዎች ጠበቆች አንዱ አቶ አያሌው ቢታኔ ባረጋገጡት የጊዜ ቀጠሮ መጠየቂያ አቤቱታ ላይ ከተዘረዘሩት 20 ሰዎች ውስጥ እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማ፣ በረቡኒና በዛ ያሉ የኢትዮጵያ ፊልሞች ላይ በትወና የሚታወቀው አማኑኤል ሀብታሙ አንዱ ነው። አርቲስት አማኑኤል እብደት በብረት በሚለው በቅርቡ ለእይታ ባበቃው ባለአንድ ሰው ቲያትር ይታወቃል። ይህንና ሌሎች ቲያትሮችን በማዘጋጀት የሚታወቀው ዳግማዊ ፈይሳም ፍርድ ቤት ከቀረቡት ተጠርጣሪዎች መካከል ሲሆን፣ የልጅ ማኛ በሚለው የማህበራዊ ሚዲያ ስሟ የሚታወቀው ፍላጎት አብርሃምና ያያዘ ልደታ በሚለው የማህበራዊ ገጽ ስሙ የሚታወቀው ያሬድ ገብረ ጻዲቅ ከተጠርጣሪዎች መካከል ተጠቃሽ ናቸው። የኮሚሽን የወንጀል ምርመራ ቢሮ እስረኞቹን በምን ምክንያት እንደጠረጠራቸው ለችሎቱ ማስረዳቱን የሕግ አማካሪና ጠበቃ አቶ አያሌው ቢታኔ ለአሜሪካ ድምፅ በስልክ ተናግረዋል።
ማህበራዊ ሚዲያን በመጠቀም ሁከትና ብጥብጥ በማስነሳት ወንጀል በሚል ነው። እዚያም ላይ እንዳያችሁት ደግሞ ለሽብር ቡድን የሎጂስቲክ እና የፋይናንስ ግብአት በመሆን የሚል አለ። በዚህ አይነት የወንጀል ጥርጣሬ ትላንትና ለመጀመሪያ ጊዜ ፍርድ ቤት ቀርበዋል ማለት ነው። ትላንትና እንደሚታወቀው የአስቸኳይ ጊዜ አዋጁ ቀኑም ስላለቀ ለረጅም ጊዜ ታስሮ የነበረው ደንበኛዬን አቶ አማኑኤል ሀብታሙን ጨምሮ የአስቸኳይ ጊዜ አዋጁ ማብቂያን ምክንያት ተደርጎ አብዛኞቹ ተጠርጣሪዎች ችሎት ቀርበዋል ማለት ነው።
ተጠርጣሪዎቹን የያዘውና የጊዜ መጠየቂያ አቤቱታውን ያቀረበው የፌዴራል ፖሊስ ሲሆን፣ ታሳሪዎች የሚገኙትና ፍርድ ቤት የቀረቡት ደግሞ በኮሚሽኑ ባደራ በተረከባቸው አዲስ አበባ ፖሊስ ስር መሆኑን ጠበቃው ገልጸውልናል። ኮሚሽኑ የሰውና የሰነድ ማስረጃ እስኪያሰባስብ፣ ገንዘብ በማሰባሰብ በኩል ከጀርባ አሉ ያላቸውን ሌሎች ተባባሪዎች እስኪያዙ፣ ኤሌክትሮኒክስ ዕቃዎች ላይ ምርመራ እስኪደረግ፣ የምርመራ መዝገቡ እስኪጣራ የሚሉና ሌሎች ጉዳዮችን ለጊዜ ቀጠሮ መጠየቂያ በምክንያትነት አቅርቧል። ትላንትና እርሳቸውን ጨምሮ ስድስት ጠበቃዎች ተጠርጣሪዎቹን ወክለው ፍርድ ቤት መቅረባቸውን የተናገሩት አቶ አያሌው በተከላካይ ጠበቆች በኩል ችሎቱ ላይ የቀረበው ምላሽ ገልጸዋል።
በእኛ በኩል የተነሱት ዋነኛ ነጥቦች አንደኛ ከሽብር ቡድን ጋር የሚልም ስለሆነ በሽብር አዋጁ መሰረት እንዲህ አይነት ጉዳዮች የሽብር element ያለው ከሆነ ጉዳዩን የማየት እና የመመርመር ስልጣን፣ ጊዜ ቀጠሮንም ይሁን በተመለከተ የመመርመር ስልጣን ያለው ከፍተኛ ፍርድ ቤት ስልጣን ነው። የፍርድ ቤት ጉዳዩን የማየት ስልጣን የለውም የሚል የክርክር አውድ አንስተን ነበር። ነገር ግን ፖሊስ እኛ የጠረጠርንበትን ጉዳይ ማቅረብ እንጂ ጉዳዩ ሽብር ነው ወይስ ሁከትና ብጥብጥ ነው የሚለውን የመለየት ስልጣን የአቃቤ ሕግ ነው በሚል ክርክር አንስቷል። ፍርድ ቤቱ የእኛን መቃወሚያም ሳይቀበለው በዝምታ አልፎታል ማለት ነው። ከዚያ ውጭ ደግሞ እኛ ክሱ እንዳያችሁት 20 ተከሳሽ በሙሉ ቀርቦ 20ውም ተከሳሽ መቼ እንደተያዘ፣ አቋየቱ እንዴት እንደነበረ፣ በምን እንደተጠረጠረ፣ ወንጀል በባህሪው ግለሰባዊ ስለሆነ ተነጣጥሎ መቅረብ አለበት፣ የማን ሚና ምን ነበር የሚለው ተነጣጥሎ መቅረብ ነበረበት የሚል ሌላ መቃወሚያ አንስተን ነበረ። ይህንንም በተመለከተ ፍርድ ቤቱ መጨረሻ ላይ በሰጠው ትዕዛዝ መሰረት ለቀጣይ ቀጠሮ የእያንዳንዱን ተጠርጣሪዎች ሚና ለይቶ መርማሪ ፖሊስ ያቅርብ በሚል ትዕዛዝ ሰጥቶበታል ማለት ነው።
ፍርድ ቤቱ የጊዜ ቀጠሮ ከመፍቀዱ በፊት ደንበኞቻቸው በዋስ እንዲለቀቁ በጠበቆች በኩል አቤቱታ ቀርቦ እንደነበረም ጨምረው ተናግረዋል።
የቀረቡበትን ጉዳይ የዋስትና መብትን የሚከለክል እንዳይደለ፣ የቤተሰብ አስተዳዳሪ መሆናቸውን፣ በቂ አድራሻ ያላቸውን መሆኑን፣ እንዲሁም ደግሞ በተፈለጉ ጊዜ ለመቅረብ እንዲችሉ የሚያስችል የገንዘብ ዋስትና ማቅረብ የሚችሉ መሆኑን ገልጸን፣ እንዲሁም ደግሞ የዳግማዊ ፈይሳ በዕለቱም ችሎት ላይ በከፍተኛ ሁኔታ ሕመም ውስጥ ነበረ። የስኳር በሽታው ተነስቶበት ይህንንም ግንዛቤ ውስጥ አስገብቶ ፍርድ ቤቱ የዋስትና መብታቸው እንዲጠብቅ ክርክር አቅርበን ነበር። ፍርድ ቤቱ ግን በመርማሪ ፖሊስ በኩል የቀረበውን የ14 ቀን ጊዜ ቀጠሮ ተቀብሎ የ13 ቀን ጊዜውን ፈቅዶ ለሰኔ 11 አጠናቅሮ ይዞ እንዲቀርብ በሚል ትዕዛዝ ሰጥቷል።
ተጠርጣሪዎች በ48 ሰዓታት ውስጥ ፍርድ ቤት ለምን እንዳልቀረቡ ፍርድ ቤቱን ጠይቀው እንደነበረም ነግረውናል።
እንግዲህ ዝቅተኛ ታሳሪ የሆነው አንደኛው ዳግማዊ ፈይሳ በትንሹ 9 ቀን ነበረ። ትልቁ እስረኛ የሆነው ደግሞ አንድ ተጠርጣሪ ከ70 ቀን በላይ ታስሮ የነበረ በመሆኑ፣ አንድ ተጠርጣሪ ደግሞ በ48 ሰዓት ጊዜ ውስጥ በሕገ መንግስቱ በተፈቀደው መሰረት ለፍርድ ቤት መቅረብ አለበት የሚል የሕግ መርህ ስለነበር ይህን አለመፈጸሙ ራሱ የመብት ጥሰት ነው። በተጨማሪም ደግሞ ይህ እንኳን ካለፈና በአስቸኳይ ጊዜ አዋጁ ምክንያት ነው እንኳን ቢባል በእነዚያ ጊዜያቶች ውስጥ ተገቢው ማስረጃ መጠናከር ተጠናክሮ መቅረብ እና ዛሬ ላይ ክስ ነበር መቅረብ የነበረበት የሚል የሕግ ክርክርና አመክንዮአዊ የሆኑ ክርክሮችን አንስተን ነበር። ነገር ግን ፍርድ ቤቱ ይህንን ያቀረብነውንም ሀሳብ ከመዘገበ በኋላ ግን በዝምታ አልፎ ነው የጊዜ ቀጠሮውን ፖሊስ የጠየቀውን ጊዜ ቀጠሮ የፈቀደው ማለት ነው።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መንግስት ከቅርብ ጊዜያት ወዲህ በኪነ ጥበብ ባለሙያዎችና የጥበብ ስራዎች ላይ ወከባና እስር እየፈጸመ ነው ሲል በቅርቡ መግለጫ ማውጣቱ ይታወሳል። ፖለቲካዊ ሽሙጥ አላቸው የተባሉ ቲያትሮች እንዳይታዩ መታገዳቸውንና ባለሙያዎችም ስለመታሰራቸው ለአሜሪካ ድምፅ የተናገሩት ዋና ዳይሬክተሩ አቶ ያሬድ ኃይለማርያም ወከባና እስራት እንዲቆምም ተቋማቸው መንግስትን በመግለጫ ስለመጠየቃቸውም መዘገባችን ይታወሳል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።